Drum ከ drum በፊት ያው ቤት ሆኜ ያገኘሁትን ነገር እጫወት ነበረ ጠረጴዛ ላይ እነማን እንደ ብዙ ኢትዮጵያዊ። በኋላ አምስተኛ ስድስተኛ ክፍል እያለሁ ከበሮ እናቴ ገዛችልኝ። ያው ፍላጎቴን አይታ።
የኢትዮጵያ ከበሮ።
የኢትዮጵያ ከበሮ። ከዛ በኋላ ከእሱ አራኩም። በኋላ ሴንት ጆሴፍ ነው የተማርኩት። ሴንት ጆሴፍ high school ስደርስ ያው ባንድ አለ፣ የ high school ባንድ። ከዛ ጊዜ ጀምሮ ያው drummer ሆኜ አለሁኝ ማለት ነው እስካሁን። ሴንት ጆሴፍ እኛን ያስተማረን ቢኒያም ጸጋይ ይባላል። የጸጋይ ደባልቄ ልጅ ነው። የትልቁ composer የመጀመሪያው አካባቢ ነው መሰለኝ ለንደን ተምረው የመጡ። እና እሱ ብዙ መሳሪያ ይጫወት ነበር። Drum ምናምን በደንብ ኖታ እያደረገ ያስተምረን ነበር። እና ከእኔ በፊት ያው ዝነኞቹ ብዙ ወጥተዋል። እነ ሄኖክ ተመስገን፣ እነ ጆቫኒ ሪኮ፣ እነ ኤልያስ ነጋሽ። ከእኔ ደግሞ አንድ junior ሆነው የወጡት እነ ግሩም መዝሙር፣ እነ ሸዋንዳኝ። በኋላ እንዲሁም አንድ ላይ መጫወት ጀመርን እና ሴንት ጆሴፍ ጥሩ የሙዚቃ curriculum ነበረው። 10ኛ ክፍል ስገባ እነ ዶክተር ሙላቱ መጥተው ለመጀመሪያ ጊዜ ጃዝ ሙዚቃ የሰማሁት እዛ ነው። በቃ እኔ ግሩም መዝሙርን፣ አዲስ የሚባል አሁን ዲሲ ያለ ልጅ፣ የተለያዩ ሙዚቀኞችን ከየባቹ ሰብስበው ሙላቱ ማስተማር ጀመረ። እና ያው ሴንት ጆሴፍ እንዲያውም የሚባለው ከብዙ field የበለጠ ሙዚቀኛ አውጥቷል ነው የሚባለው። ከዛ ጊዜ ጀምሮ ወደ ጃዙ more ማዘንበል ጀመርኩኝ። ሴንት ጆሴፍ 12ኛ ክፍል እያለሁ የመንግስት ለውጥ መጣ፣ ኢህአዴግ ገባ። ከዛ ለአንድ ዓመት ዝግ ነበረ። በዛ አንድ ዓመት ውስጥ ምንም ስራ አልነበረም። ያው ተማሪ ነኝ። 12ኛ ጨርሼ የመጀመሪያው ስራዬን አይቤክስ ሆቴል ጀመርኩኝ። በሙዚቃ አስተማሪ በቢኒያም ጸጋይ በኩል አይቤክስ ሆቴል አስገባኝ። አይቤክስ ሆቴል ያው የከተማው እነ ለማ ድማሙ፣ እነ ማሙሽ ጫኔ ምናምን የሚባሉ ሙዚቀኞችን አገኘው። በዛው አጋጣሚ እነ ቢቢሻ ተፈሪን አገኘው ማለት ነው፣ የኢትዮ ስታር መስራቹን።
ይገርማል።
እና ከአይቤክስ ሁለት ባንድ መስራት ጀመርኩ። የአይቤክስ ባንድ እና ኢትዮ ስታር።
በአንድ ጊዜ ሁለቱንም ባንድ
ሁለት ባንድ። ገና በዛ ጊዜ 17 ዓመት ነበረ። Drummer ብዙ አልነበረም እና ጥሩ ነበር ለእኔ፣ ጥሩ experience፣ ጥሩ ልምድ ነው ያገኘሁት። Especially በችክችካ በኩል ምንም ልምድ አልነበረኝም። ሴንት ጆሴፍ ውስጥ ብዙ የምንሰራው cover የውጭዎቹ እንግሊዝኛ ነበር የምንሰራው።
እንግሊዝኛ ነበር ብዙ
ግን አይቤክስ ሆቴል መግባቴ ጥሩ ችክችካ ምናምን እንድለምድ አደረገኝ። ስለዚህ ቅድም ያወራነው ችክችካ የሚለው ነገር ከዚህ የመጣ ይመስለኛል በእኔ ግምት። ምክንያቱም ነገር ምክንያቱም በ50ዎቹ ላይ የድሮ ሸክላዎች ከሰማ ይሄ rhythm አልነበረም ችክችካ ዘፈን ላይ። Hi-hat ኡ ይኖራል። ቸከ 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 ቸከ። በኋላ ላይ ግን ባንዶች መቋቋም ሲጀምሩ የኢትዮጵያ በጣም የ golden age የሚባለው፣ በጣም የኢትዮጵያ ሙዚቃ ዘመናዊ ያደገ በሚባልበት ጊዜ የመጡት ባንዶች እነ ራስ ባንድ፣ እነ ዋሊያስ ባንድ፣ እነ ኢትዮ ስታር ባንድ፣ ትልልቅ ሙዚቀኞች አሁን ያሉን እነ ጋሽ ዳዊት፣ እነ ቢቢሻ ተፈሪ፣ እነ ጆቫኒ ሪኮ ሲመጡ የእነሱ drummer ኦች እነ ተማረ ሀረጎ፣ እነ ኤልያስ በቀለ ይህን ጨመሩበት ማለት ነው። እና የኢትዮጵያ rhythm እያደገ የችክችካው እየተለወጠ መጣ ማለት ነው። የሮሃ ባንድ ብዙ ይቀዳቸው አሉ። የዛሬ 25 ዓመት፣ 30 ዓመት ለምሳሌ የነ ቴዲ ታደሰ ራሱ አለ፣ ብዙ የነ ነዋይ የነ ማህሙድ ላይ የምንሰማቸው። ቤተሰብ አካባቢ ምንድነው ከጋሽ ሙላቱ ጋርም show ዎች መስራት ጀመረን አዲስ አበባ። እና ግን በቃ ሳየው ወደ ጃዙ እያዘነበልኩ መጣሁ። ራሴ ለመማር እንደምፈልግ ለሙላቱ ስነግረው ያው በአባቴ በኩል ወደ ውጭ ተላኩኝ። አባቴ አንዳንድ connection ኦች ነበሩት። ፖላንድ ሄድኩኝ መጀመሪያ።
ተስማሙ ሙዚቀኛ በመሆን?
በጣም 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 ነው የተስማማው። መጀመሪያ ላይ እንደ ማንኛውም ቤተሰብ እምቢ አለ። ያው ወደ ትምህርቱ አዘንበላለኝ። ግን በኋላ ምን አለኝ እሱ ራሱ፣ ሙዚቀኛ መሆን ከፈለክ ራሱ በትምህርት ያዘው፣ ዝም ብሎ በልምድ ከሚሆን በትምህርት professional ብትሆን ጥሩ ነው። እና እንድትማር እኔ እረዳሃለሁ አለኝ። Okay አልኩኝ። በዛ ምክንያት በአባቴና በእናቴ እርዳታ ሙሉ ለሙሉ ወደ ፖላንድ ሄድኩ ማለት ነው።
ፖላንድ ለሙዚቃ ትምህርት ሄድክ?
ለሙዚቃ ትምህርት ሄድኩኝ። Conservatory ው ካሮል ሺማኖቭስኪ ይባላል። South Poland ውስጥ ያለ ነው። በጣም ትልቅ ትምህርት ቤት ነው። ወደ አምስት ስድስት department አለ፣ በጣም ትልልቅ፣ እና እዛ የጃዝ department ኡን ነው join ያደረግኩት።
የጃዙን ነው?
አዎ።
Okay፣ እንጂ ብዙ ሁሉም ነገር አለ እዛ፣ classical።
Classical እንዲሁም የሚታወቁት Eastern Bloc በሙሉ በ classical የሚታወቀው classical አላቸው፣ ዳንስ አላቸው፣ የ classical ዳንስ፣ ቲያትር አላቸው፣ ስዕል አላቸው፣ ሙዚቃ ያው ጃዝ አለ እና ብዙ ሰፊ ኮሌጅ ነው። በጣም በጣም።
ትልቅ ኮሌጅ ነው። ስንት ዓመት ተማርክ እዛ?
እዛ መጀመሪያ 5 ዓመት ተማርኩኝ በ jazz drumming። ከዛ በኋላ 2 ዓመት ጨምሬ master's ኤን በ percussion እና የአጠቃላይ ምት መሳሪያዎች ላይ ደግሞ 2 ዓመት ጨምሬ ማስተርሴን።
ጠቅላላ 7 ዓመት።
7 ዓመት።
Drum masters ያዝክ።
አዎ፣ ያው የአያቴ ጓደኛ ናቸው። አያቴ በህይወት የሉም፣ ግን ያው እሳቸው የቆዩ፣ አሁን በህይወት የሉም። እሳቸው በዛ ጊዜ ነው የሚሄድበት ጊዜ ራሱ 90 ውስጥ ነበሩ ሰውየው እና ልሰናበታቸው ሄጄ ያው ለምን ነው የምትሄደው አሉኝ። Drum ከበሮ drum ስላቸው አልገባቸውም። ያው የድሮ ከበሮ አልኳቸው በቀላሉ እና 7 ዓመት ይፈጃል አሉኝ። እኮ ሕክምና እኮ ብታጠና 7 ነው አሉኝ።
ይሻላል።
አዎ፣ አይ እኔ ከበሮ ለከበሮ ከበሮ ባህር ማዶ ከምትሄድ እዚህ ቄስ አዎ፣ ቤተ ክህነት ቄሱ ያስተምርሃል ከበሮ አሉኝ።
ቤተ ክህነት ወስዳለሁ።
ዋናው specially ከ2 ዓመት በኋላ ሁለተኛ ዓመት ስጨርስ ሶስተኛ ዓመት ላይ performance ግዴታ ነው። ግቢ ውስጥ ማድረግ አለብህ። ከዛ በኋላ እንዲሁም ብዙ tour አደረግኩኝ ከትላልቅ አርቲስቶች ከነሱ ጋር፣ ከታወቁ ድምፃውያኖች ጋር እስከ ካዛክስታን ድረስ ሄጃለሁ። ቤላሩስ፣ ሞስኮ፣ ጀርመን፣ ቼክ ብዙ ዞሬያለሁ።
Typical የእነሱን traditional ሙዚቃ ነው።
ያው pop ሆኖ በእነሱ ቋንቋ ነው። ልክ እንደኛ ሀገር pop ሆኖ በአማርኛ እንዳለ ሁሉ more ወደ እነሱ ነው። አንድ ሁለቴ ግን የእነሱን ባህል ሁሉ ወክዬ የእነሱን ዩኒፎርም ለብሼ ባህላዊ ልብስ ተሳትፌ ያለው የስሎቬኒያን የፖላንድ መንግስት ወክዬ።
ይገርማል። ይገርማል።
Graduate አድርጌ እንዲሁም አንድ 2 ሳምንት ነው የቆየሁት። ወደ ሎስ አንጀለስ ሄድኩኝ። ቤተሰቦቼ እዛ ስለነበሩ ወላጆቼም እህት ወንድሞቼም ወደ ሎስ አንጀለስ ነው የሄድኩት፣ አሜሪካ ማለት ነው። እዛ ገባው። ሎስ አንጀለስ እንደገባው የመጀመሪያው አንድ 2 ወር ሰውም አላውቅም ነበረ ማለት ከቤተሰቦቼ ውጭ። በኋላ በኋላ ግን አብሮ አደጌ የነበረ ኪሩቤል አሰፋ የሚባል Bass player፣ ከእሱ ጋር ተገናኘን።
Bass player።
እሱም እዛ ነው የሚኖረው። ተገናኘን። በኋላ ጸጋዬ የሚባል ጓደኛውን አስተዋወቀኝ። ጸጋዬ ብርሃነ ስላሴ ድምፃዊ። ከዛ አዲስ ባንድ መሰረትን ማለት ነው። ላስታ
ላስታ ሳውንድ።
መሰረትን ማለት ነው።
ወዲያው መሰረታችሁ፣ perform ማድረግ ጀመራችሁ።
አዎ፣ ሎስ አንጀለስ አካባቢ በደንብ ሬስቶራንቶች፣ የሀበሻ ሬስቶራንቶች ውስጥ ጀመርን። ከዛ በኋላ አንዳንድ ጃዝ ፌስቲቫሎች፣ ሬጌ ፌስቲቫሎችም ጀመርን። ላስታ ሳውንድ basic idea ው የኢትዮጵያ ሙዚቃ world music አይነት color እየሰጠ ነው ማለት ነው። ወደ ሳልሳ፣ ሳምባ፣ ሬጌ፣ እንዲሁም ዋናው ሬጌ ነበር እና ኢትዮጵያ የሆኑ color ኦችን ይዘን አዳዲስ እንዲሁም አልበም ሁሉ ሰራን።
ቸሩ እግዚአብሔር እዚህ ስላደረስከን እናመሰግናለን። ስራችንንም ባርክልን። አሜን።
Journey to ላስታ የሚገርም ነገር ዳይሬክተሩ ወንደሰን ዳንኤል ይባላል። እሱንም ሴንት ጆሴፍ የማውቀው ነው። ድምፃዊ ነበረ።
ይገርማል።
ግን በኋላ አሜሪካ ሲሄድ ወደ film production ትምህርት ወስዶ ሆሊውድ አካባቢ የሚሰራ ልጅ ነው እና እኛ ስንጫወት ቅዳሜና እሑድ ይመጣል፣ ያየናል እና ሲያየን character ኣችን የተለያየን ሶስት ሰዎች ነን። እኔ ከጃዙ background ነው የመጣሁት። ኪሩቤል ብዙ የኢትዮጵያ ሙዚቀኞች ጋር፣ ዘፋኞች ጋር ይሰራል። ጸጋዬ ደግሞ ብዙ ዓመት የሰራው ሬጌ ሙዚቀኞች ጋር ነው እና የሶስታችን combination በጣም ገረመውና ለምን ፊልም ለምን አንሰራም፣ በእናንተ ላይ ታሪክ ልጻፍ ልስራ አለ። ከዛ አንድ 2 ወር በኋላ ስፖንሰር አግኝቶ ባጀቱን ይዞ መጣ ማለት ነው። እና በዛ ነው የተጀመረው ፊልሙ። እና ፊልሙ ላይ ያለው ስማችንም አልተለወጥም። ሙሉ የራሳችን character ነው የተጫወትነው።
ራሳችሁን ሆናችሁ ነው የተጫወታችሁት።
አዎ፣ እኔ ጋር መጥቶ አንድ ሳምንት እኔ ቤት እያደረ ምሰራውን ይጽፋል። ኪሩቤል ጋር እንደዛ፣ ጸጋዬ ጋር እንደዛ አደረገና ወደ ፊልም ለወጠው ማለት ነው። እንትን ያልኩ ቅድም እንዳልኩ እንደገባው በቃ ሰው ማግኘት አልቻልኩም። ሙዚቃ ደግሞ እንደምታውቀው connection ነው። ብዙ connection ምናምን ማድረግ አልቻልኩም። ሰው አላወቅኩም ነበረና ወላጆችም ይኸው 7 ዓመት ሌላ ነገር ብትማር ኖሮ ሲሉኝ ገብቼ accounting ተማርኩኝ። በ accounting ዲፕሎማዬን ያዝኩኝ።
ስንት ዓመት ተማርክ?
2 ዓመት ተማርኩኝ። ዲፕሎማ ነው ያዝኩት። ጥሩነቱ።
ሰራህበት?
የሚገርም ነገር አንድ ሳምንት ተኩል የሰራሁበት እና ቼኬን ራሱ ሄጄ መውሰድ አልፈለግኩም። Mail አድርጉልኝ ከዚህ በኋላ አልመጣም ብዬ አዎ ወሰንኩኝ። በቃ ወደ ሙዚቃው ተመለስኩ። ላስታ ሳውንድ ላይ ወደ ቆየው ለነገሩ አንድ 6-7 ዓመት ቆየን እና ብዙ ሰራን። ጥሩ ነበር። ላስታ ሳውንድ ቆንጆ ልምድ ነበር። ምንድነው እኔ አሜሪካ እንደገባው ጆርጋና ፋሲል የሰምተውና አንድ drummer መጥቷል፣ ኢትዮጵያ drummer ብለው ይደውሉልኝ ነበረ። በአካል ሳንገናኝ በስልክ ነበር የምናወራው እና ብዙ በቃ ሲዲዎች ይልኩልኛል። የአፍሪካ ሙዚቃ ሲዲዎች እነ ሙክታር ሳምባ፣ እነ ሪቻርድ ቦና ምናምን እነሱን እና በመጨረሻ ላይ ዲሲ ተገናኘን። ከዲሲ ቀጥታ በቃ አትላንታ ሄድኩኝ። LA የተመለስኩት እቃዬን ጭኜ ለመሄድ ነው እና በዛ ምክንያት ሄድኩኝ። ላስታ ሳውንድ ነገርኩና እቃዬን ጭኜ ቀጥታ ወደ አትላንታ ሄድኩኝ፣ ጆርጋና ፋሲካ ማለት ነው። በዛ ነው የተጀመረው። LA ማቀው፣ ሎስ አንጀለስ ማቀው በጣም ጥሩ ጓደኛ percussionist ጥቁር አሜሪካዊ ያገኘ ነው። እሱ ገባ። ጊታሪስት ደግሞ እሱ ይዞልን መጣ። የታወቀ ጎበዝ ዴል የሚባል ውዳሴ ላይ ብዙ የሚሰማው የጊታሩ part የሱ ነው። እና አምስት ሆነን ጀመርን ማለት ነው ውዳሴ ነው።
እንግዲህ የዛን ጊዜ ነው ውዳሴ ላይ የምናውቃቸው piece ኦች የዛኔ ነው የተጻፉት።
አዎ፣ ከዛ በፊት ጆርጋ በቃ ኢቴሜቴ ምናምን ቤቱ ይሞክር ነበረ። እኔም በዛ ጊዜ በቃ ወደ ኢትዮጵያ rhythm ኦች ላይ ማተኮር ጀመርኩኝ። በዛ በዛ እንትን ተጀመረ ማለት ነው እና አልበማችን live ነው የቀዳነው። እንዲሁ by the way የመጀመሪያው live record live CD የጃዝ ሲዲ ውዳሴ ነው። ምንድነው ዋናው ያው የውዳሴ መቋቋም ነው። ውዳሴ ላይ ብዙ ኢትዮጵያዊ ነገር ስንሰራ የውጩ ዜጎች ያላቸውን ፍላጎትና መገረም ማየት ጀመርን ሁላችንም እና የእነሱን ጃዝ ብዙ ዓመት ስንሰራው ከኛ የተሻሉ ይሰሩታል። እና ወደ ኢትዮጵያ የመጣሁበት አንዱ ዓላማ ይሄ ሁሉ ባህል እያለን ከ80 ምናምን አንድ በላይ ብሔሮች አሉን እንላለን፣ ግን ስንት rhythm ነው እኛ የምናውቀው? እና መምጣት አለብኝ ኢትዮጵያ፣ የኢትዮጵያን rhythm ኦች ብሔሮች እየዞርኩ ማጥናት አለብኝ ብዬ ቀጥታ የመጣሁት በቃ እሱን ለመስራትና ለማጥናት ነው እና ወደ ኢትዮጵያ የገባሁትም ለዛ ምክንያት ነው። አዎ፣ ለእኔ እውነት ለመናገር ሁሌ የምለው ነገር ነው። ተመልሼ ትምህርት ቤት ነው የገባሁት። ኢትዮጵያ ውስጥ መመለስ ማለት ለእኔ ኮሌጅ መግባት ማለት ነው ተመልሶ። ምክንያቱም እያንዳንዱ ብሔር የራሱ የሆነ ነገር አለው በሙዚቃ ላይ፣ especially በ rhythm ኡ ላይ። ሺ ኮከቦች ላይ በመጣው በሳምንቱ ፋሲል ውሂብ ደወለና አርባ ምንጭ መሄድ ትፈልጋለህ? የመጣሁ ለዚህ አይደለ ያለኝ። አዎ አልኩኝ። ተነስተን ሄድን። እኔ፣ ፋሲል፣ ጆርጋ፣ ባለቤቴም ነበረች። ሄድን እና በቃ ለመጀመሪያ 56 ብሔር ነው ያየሁት እዛ ውስጥ። የሳምንት ፌስቲቫል ነው። ከጠዋት እስከ ማታ ነው። ጠዋት እገባለሁ ብሔሮቹ መሀል ካሜራ ይዤ፣ መቅጃ ደግሞ ትንሽ የ Zoom ነበረች፣ እሱን ይዤ እገባለሁ። ስቀዳ በቃ ላይ ላይ በቃ ያለው energy በጣም ልዩ ነው፣ ታምር ነው። ነጋሪት አሁን አልበም ቀርጸን ጨርሰናል። Mix ተደርጓል። በቅርብ ይወጣል እና አሁን የምንሞክረው ያለን ውጭ ነው መጀመሪያ ለማውጣት የምናስበው። ከአንዳንድ production እንትኖች ጋር እያወራው ነው ውጭ ካሉ ጋር። ከዛ በኋላ ኢትዮጵያ የምናወጣዋለን ብለናል። እና ሌላው እንትኑ ትልቁ ነገር ነጋሪት performance ብቻ ሳይሆን research ም ነው። እውነት ለመናገር አሁን የሚቀጥለው step ኤ በነዛ ብሔሮችና ሙዚቃቸው ላይ paper ለመጻፍ ነው ትልቁ ህልሜ፣ ፍላጎቴ። በዩኒቨርሲቲ ደረጃ በደንብ research የተደረገ በ rhythm ኣቸው ላይ የሆነ document ለማዘጋጀት ነው ሀሳቤ።